አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት ጋብዛለሁ።
ኡመቲ ኡመቲ ሁኔታሽ ይገርማል፣ ሳይፈነዳ መኖሩ ይገርማል፣ ህልውናሽ ቅስሙ አለመሰበሩ ይገርማል፣ የልብሽን እንዲህ ሲዋለን መቆየቱ ክብሩ እየተቀማ እየተወሰደ ርስቱ ይገርማል፣ አይኖችሽ ለሰዓታት ሲያንቀላፉ በጥሜት ላይ ሆነን ልክ እንዳላዩ ሲያልፉ ይገርማል። ጠላት ስብስቧን እየበተነ ኡማው ግን ልክ እንደማያውቅ ሆነ። ወገኖችን ሆይ ሕይወት በርግጥ ቆንጆ ናት። እንደፈለጋችሁ ሂዱ፣ ሽጡ፣ ነግዱ። የእስላም ወንድሞቼ ሆይ ይኸው ጅረታችን ደም እያፈሰሰ ወንዞችንም እያስለቀሰ ከወገናችን ውስጥ አዛኝ ልብ አለ የሚሞግት የተሰማውን የሚናገር ማይታክት። ተስፋ አትቁረጪ ኡማዬ፣ ተስፋ አትቁረጪ ኡማዬ፣ እኔ የአቂዳን ቀን ዘላ ያለው ባንቺ ቀዬ ሲያፈራ። ሸጡት ተደራዳሪዎችና ምርኮኞች ፍልስጤምን ለአይሁድ ስንዝር በስንዝር። ጥያቄው ከሆነ በኋላ መሬት ወረራ ነፃ መውጣት መጠየቅ ጀመሩ። ቁራጭ መሬትን አገር የሚመሰረትባትን ከዳተኞች የሚመራት አልማንዮችን። እነዚህ ሰዎች ረስተው ይሆን ወይ የረሱ መስለው ነው የጀብደኞችን አቋም የክብረኞችን አቋም? እነዚያ ኡማው ማይረሳቸውም። ሱልጣን አብዱልሐሚድ ሁለተኛ ረሂመሁላህ ሲመልስ የአይሁዶችና የክርስቲያኖችን ጥያቄ ባቀረቡለት ጊዜ ሚሊዮን ወርቅ ጁኔ በምላሹ እንዲሰጣቸው ትንሽ ቁራጭ የፍልስጤም መሬት እንዲመለሰላቸው፣ በዚያ አታስቡ፣ በሐሳባችሁም ውል እንዳይለባችሁ፣ እኔ አልችልም ከፍልስጤም መሬት ላይ አንድ ስንዝር መተው፣ እሷ የኔ ገንዘብ አይደለችም፣ ይልቁንስ የሙስሊሙ ኡማ ገንዘብ ናት። ሙስሊሙ ኡማ ለዚህ ሀገር ሲል ተፋልሟል፣ በደሙም ታጥቧል፣ በአጥንቱም። አይሁዶች የያዙ ሚሊዮናቸውን ነው፣ ከእሷ ጉዳይ የለንም። ከተቀደደች የኺላፋው ሀገር አንድ ቀን እነሱ ያኔ ይችላሉ ፍልስጤምን መውሰድ ያለ ዋጋ። እኔ ግን በሕይወት እያለሁ ሰውነቴ በቢላዋ ቢቆራረጥ ይቀለኛል ፍልስጤምን ከማየት ከኺላፋው ሀገር ተቆርጣ። ይህ ደግሞ የማይሆን ነገር ነው። እኔ መስማማት አልችልም ሰውነታችንን በማቁሰል ላይ። እኔ መስማማት አልችልም ሰውነታችንን በማቁሰል ላይ እኛ በሕይወት እያለን። አላሁ አክበር። ይህ የክብር ቃላት የጽናት ቃል የተወሰደ ከሰማይና ከመሬት ጌታ። አዑዙ ቢላሂ ሚነ ሸይጣን ረጂም። በል የንግስና ባለቤት የሆንከው አላህ የምትሻውን ታነግሳለህ፣ ከምትሻውም ትገፋለህ፣ የምትሻውንም ታልቃለህ፣ የምትሻውንም ታወርዳለህ። መልካም ነገር ሁሉ በእጅህ ነው፣ አንተ በነገር ሁሉ ቻይ ነህና እንላለን። ለሚደራደሯቸው ክብርን እነሱ ዘንድ ትፈልጋላችሁ? ክብር ሁሉ ለአላህ ነው። አይሆንም ወላህ ኡማው አይረሳውም የእነዚህን ሰዎች አቋም፣ የፈይሰልን አቋም ኡማው አይረሳም። በቆመ ጊዜ በአይሁዶችና በክርስቲያኖች ፍላጎት የቆረጠባቸው ጊዜ ጋዙን ልካቸውን አሳያቸው። እምቢ አለ። ሚኒስትሮቻቸውና አምባሳደሮቻቸውን መቀበል ግድ ሲያደርጉ እሱን መገናኘት በረሃ ላይ ድንኳን ተከለላቸው። እሷ ውስጥም ተቀበላቸው በተምር በወተትና በውሃ። አላቸውም እዚህ ኖርን እዚህም እንኖራለን። እኛ በሀብታችን ነፃዎች ነን፣ የምንፈልገው እናደርግበታለን። ኡማው ተሰማው ልቅናና ክብር ከቃላቱና ከዜማው። ከዛም በሸፍጥ ገደሉት። ከሱና በፊትና በኋላ ያሉት እንደተገደሉ ታላላቆች በፈይሰል አይነቶቹ አልቃሾች ያለቅሳሉ። ካማኞች የገቡትን ቃል በእውነት የፈጸሙ ወንዶች አሉ። ከእነርሱ ውስጥም ለሃይማኖት የተገደለ አለ፣ ከእነርሱ ውስጥም ይጠባበቅ አለ። የገቡትን ቃል አልለወጡ። እመኑኝ አቅሳን አያፈርሱትም፣ አይችሉም፣ በአጥንት ላይና በደም ካልሆነ በስተቀር። ጉዳዩ የግንባታና ማፍረስ አይደለም። ካዕባ ማፍረስም አላህ ዘንድ ቀላል ነው፣ የሙስሊም ደም ከሚፈስ። አትሰሙምን? አታዩምን? አትመለከቱምን? እነዚህ ምስሎች፣ ተደጋጋሚ ትዕይንቶች ከዚያ በየቀኑ አላያችሁምን? ያችን የምታለቅስ አዛውንት ቤቷ ፈርሶ ልጆቿ ተባረው አላያችሁም? ያንን ትልቅ ሽማግሌ ፊቱን ተሸፍኖ እንባውን እንዳናይ ለቅሶን የመረጠ አላያችሁም? አላያችሁም? የተገዳዮችን ምስል፣ የህፃናት የወንዶችና የሴቶች አውሮፕላን ያለ እዝነት ሲጨፈጭፏቸው ጠዋትና ማታ አላያችሁም? የጥብቆችን ምስል ፍተሻ ቦታ ላይ እነሱ ከልብሳቸው ሲራቆቱ ከሂጃባቸው ሲወነጅሏቸው እነሱን አሸባሪ እንደሚሆኑ ሲሏቸው አልሰማችሁም? የእስረኞችን ጩኸት፣ የሴት እስረኞችን የደፈራ ዜናዎች፣ ድንበር ማለፎች ምንድን ነው ስሜትህ? ቤትህ ቢፈርስ፣ ልጆችህ ቢገደሉ፣ አይንህ ፊት እየተመለከትካቸው።
لكم الله يا أهل لكم الله يا
አላህ አላችሁ ፍልስጤሞች፣ አላህ አላ
يا أرحم الراحمين ويا قيوم السماوات والأراضين، ليس لنا رب سواك فندعوه، ليس لنا رب سواك فنرجوه. رحماك بإخواننا في فلسطين، في العراق، في كشمير، في الفلبين، في كل مكان يا رب العالمين. انصر من نصر الدين، واخذل من خذل عبادك الموحدين، انصر المجاهدين في سبيلك الذين يقاتلون من أجل إعلاء كلمة دينك. انصر من نصرهم واخذل من خذلهم. عليك بالعملاء والخونة ومن عاونهم يا رب العالمين. اللهم عليك باليهود ومن عاونهم، والنصارى ومن ناصرهم، والشيوعيين ومن شايعهم. أخرج من بلادنا ومن بلاد المسلمين أحرارا كرماء شرفاء يذودون عن الأعراض ويحمون المقدسات يا رب العالمين. لا تؤاخذنا بما فعل السفهاء منا يا أرحم الراحمين. آمنا في أوطاننا، أصلح أئمتنا ولاة أمورنا، قيض لنا علماء ربانيين وولاة أمر صالحين مصلحين.